ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበልልን። የጮራ ቲቪ ቻናላችን ነው። በዛሬው ጮራ ቲቪ ቻናላችን የምናነሳው በስራ ቃለ መጠይቅ ወቅት ልንላቸው የማይገቡን ጉዳዮችን እናያለን። በተለይ ብዙዎቻችን በ interview በጣም ከመፍራትም ሊሆን ይችላል፣ እያወቅን ከመደንገጣችን ሊሆን ይችላል። ግን በቃ አንድ ሰው ለስራ interview ሲሄድ ምንድን ነው ማድረግ ያለበት፣ ምንድን ነው ማድረግ የሌለበት የሚሉትን እናያለን ማለት ነው። በተለይ ደግሞ ለስራ ፈላጊዎች ወይም ስራ ፈላጊዎች ስል ገና ስራ ያልያዘ ብቻም ሳይሆን እኛም ብንሆን ከአንድ ተቋም ወደ አንድ ተቋም shift በምናደርግበት ሰዓት ላይ ቦታ መቀየር ስንፈልግ ምን ምንድን ነው ማድረግ ያለብን? በተለይ እንሳሳታለን ብዙዎቻችን ከአንድ ተቋም ወደ አንድ ተቋም ስንሄድ ሁል ጊዜ ለምንድን ነው ተቋማችሁን ትታችሁ የመጣችሁት? እዚህ ብትመጡ ምንድን ነው የምታደርጉልን? የሚባሉ ጥያቄዎች ይነሳሉ ሌሎች ላይ። እና እነዚህ ምንድን ነው ማለት ያለብን፣ ምንድን ነው ማለት የሌለብን፣ በተለይ ከምንላቸው ይልቅ የማንላቸው ናቸው የሚጥሉንና ስለዚህ እነዚህ ሁልጊዜ ልንጠነቀቅባቸው የሚገቡ ጉዳዮችን ነው ዛሬ የምናየው ማለት ነው። በስራ ቃለ መጠይቅ ወቅት ያልተጠበቁ ነገሮች ይፈጠራሉ። ለምሳሌ መቼ እረፍት እንደሚሰጡ የሚጠይቁ፣ ስልክ የሚያናግሩ፣ ስለ ቀድሞ አለቃዎቻቸው መጥፎ ነገር የሚያወሩና ለሌሎችም እነዚህ ነገሮች ብዙ ሲሆኑ የማይገባ ነገር በመናገር ስራውን የማጣት እጣ ይገጥመናል ማለት ነው። ስለዚህ በስራ ቃለ መጠይቅ ወቅት ልንናገራቸው የማይገቡ ነገሮችን ከቅጥር ባለሙያዎች ጋር በመነጋገር እንደሚከተለው እናነሳቸዋለን ማለት ነው። በመጀመሪያ አለቃዬ ብቁ አይደለም ብሎ መመለስ። ለምንድን ነው ስራ ለቀህ ወይም ለቀሽ የመጣሽው እዚህ ሲባል አለቃዬ ብቁ ስላልሆነ ማለት አይቻልም። ባንል ይመከራል። ምክንያቱም ባለሙያዎቹ በዚህ ሀሳብ ይስማማሉ። የቀድሞ አለቃዋን አለቃውን ወይም አለቃዋን የሚያጣጥል ነገር የሚያወሩ ከሆነ ቀጣይ አለቃዎትስ ስለማጣጣሎት ምንም አይነት መረጋገጫ አይገኝም ይላሉ ማለት ነው ባለሙያዎች። ስለዚህ ከቀድሞ አለቃችን ጋር አለመግባባት ካለ ብንተወው ይመረጣል ማለት ነው። ሌላው የአሁኑ ስራዬን አልወደውም ማለት። በእርግጥ ብዙዎቻችን የምንሰራው ስራ ወደነ ነው አይደለም የሚለው ጥያቄ ነው ይሄ። በተለይ ኢትዮጵያ ውስጥ ብዙዎቻችን የማንወደው ስራ ላይ ተቀጥረን ሊሆን ይችላል። የምንወደው ስራ ላይም ያለን ሰዎች ልንሆን እንችላለን። ግን environment ወይም ያለንበት አካባቢ ሳይመቸን ይቀርና ከአንዱ ወደ አንዱ ለመቀየር እንሞክራለን። ስለዚህ የአሁኑ ስራዬን አልወደውም ማለት የለብንም ማለት ነው። ይህ ትክክል ቢሆንም ማለቱ ግን ተገቢ እንዳልሆነ ነው። በእርግጥ ልክ ነው፣ ስላልተመቸን ሊሆን ይችላል፣ አካባቢው ጥሩ ስላልሆነ ሊሆን ይችላል። ግን ማለት የለብንም ነው ትልቁ ነገር። አሉታዊ ስሜት ያለውን አስተያየት ወደ ጎን በመተው አስፈላጊ መሆኑንና እንደ አዲስ ፈተና ለመቀበል ዝግጁ ነኝ የሚለውን አይነት አስተያየቶች እንድንጠቀም ባለሙያዎች ይመክራሉ ማለት ነው። ሌላው ምንም ደካማ ጎን የለኝም ብሎ ማመን። አቤት ብዙዎቻችን ግን እንደዛ ነው የምንለው፣ በጣም ጠንካሮች ነን ብለን ነው የምናስበው። እያንዳንዱ ሰው ግን ሙሉ አይደለም። ስለዚህ ደካማ ጎን ይኖረናል በብዙ ነገሮች ማለት ነው። ሁልጊዜ እኔ ትክክል ነኝ የሚል ነገር አያዋጣም። መስማት ጥሩ ነው። ከአንድ ሀሳብ ሁለት ሀሳብ ሶስት ሀሳብ የተሻለ ነው። ያንን ሀሳብ በጋራ የሚወጣበት መንገድ ነው ሊፈጠር የሚችለው። ምክንያቱም አንድ ተቋም ውስጥ ስንሰራ አንድ ሰው ብቻውን አይደለም የሚሰራው፣ የጋራ ውጤት ነው አይደለ? Goal ኣችን achieve ለማድረግ የጋራ የሆነ ስምምነት የስራ ውጤት ነው የሚያስፈልገው እና ምንም ደካማ ጎን የለኝም ልንል አይገባም። ይህንን ነገር ምንም ፍጹም እንኳን ብንሆን፣ ፍጹም በእርግጥ የለም፣ ግን ምንም ያህል በስራ በጣም ብቁና ችሎታ ያለን ሰዎች ብንሆንም እንደዛ ማለት የለብንም። ይህ ቃለ መጠይቅ የሚያደርገው ሰው እብሪት ከማንሳቱም በላይ እንግዲህ ራስን መለስ ብሎ ለመመልከት የማይፈልግ ሰው እንደሆነና በበጎ መልኩ የሚሰጡ አስተያየቶችን ለመቀበል አለመፈለግ እንዳለ የሚያሳይ ነው ብሎ ያምናሉ። ብቸኛው ችግሬ ሁሉንም ነገር ፍጹም እንደሆነ መጠበቄ ነው የሚል አይነት የተለመዱ አገላለጾች ማስወገድ እንደሚገባ ባለሙያዎች ይጠቅሳሉ ማለት ነው። ሌላኛው ይህ ስራ ምን ያህል እረፍት ቀናቶች አሉት ነው። ብዙዎቻችን ቅዳሜና እሁድ ነው አይደለ በእኛ ሀገር የምናርፈው። አሁን ደግሞ ቅዳሜ የሚሰሩ አሉ፣ እሁድ ነው ብዙ ጊዜ የሚታረፈውና እነዚህ ነገሮችንም ቆጠብ ብለን እናደርግ ይገባል። የመጀመሪያ የስራ ቃለ መጠይቅ ከሆነ ስራዎትን እንዳገኙ ስላልተረጋገጠና የሚፈለገውን የደሞዝ መጠንና ጥቅማ ጥቅሞችን ጨምሮ ሌሎች ነጥቦችም ስለማይታወቁ በጥልቀት ወደ ጉዳዩ መግባት አያስፈልጋችሁም ማለት ነው። ስራውን እንዳገኘን ሲነገረን ስንጀምር ብቻ ነው መጠየቅ ያለብን። ስለዚህ ይህ የእረፍት ጊዜ መጠየቅ ያለባችሁ ስራውን ካገኛችሁት ካወቃችሁት በኋላ መሆን ስላለበት ነው። ብዙ ጊዜ እንግዲህ እረፍቱ ምንድን ነው ምናምን የምንለው ነገር አለን እና ከዛ በፊት ግን ከእረፍቱ በፊት ስራው ይቀድማል ማለት ነው።
ሌላው ስለ ደሞዝ ቀድሞ መጠየቅ ነው። ብዙዎቻችን በእርግጥ ያለንበት የኑሮ ሁኔታ ያስገድደናል አደለ? ደሞዛችን ዝቅተኛ ነው። በእርግጥ ባለንበት ሁኔታ ምን ያህል ያስኖረናል የሚለው ራሱን የቻለ ጥያቄ ነው። ከቤት ኪራይ የማይተርፉ ብዙ የስራ ዘርፎች አሉ። የቤት ኪራይ የማይሞላም አለ፣ ከዛም በላይ ይኖራል። ግን ብዙዎቻችን የትኛው ላይ መደብ ላይ ነው የምንወድቀው የሚለው ትልቅ ጥያቄ ስለሆነ ቢያንስ እነዚህን ነገሮች መጠየቅ የለብንም ቀድመን ማለት ነው። ሌላው ድርጅቶ ምን ይሰራል ብሎ መጠየቅ፣ ይህንን በፍጹም ልንጠይቅ አይገባም ማለት ነው። ብዙውን ጊዜ ስለ ድርጅቱ የሚነሱ ጥያቄዎችን መመለስ አለቦት እና ስለ ድርጅቱ የሚታዩ ዜናዎችን መከታተል አስፈላጊ ነው ተብሎ ይታመናል። ስለ ድርጅቱ በይፋ የማይታወቅ ነገር ግን በምናውቃቸው ሰዎች በኩል የሚገኙ መረጃዎች ካሉ መፈለግ ጥሩ መሆኑን ባለሙያዎች ያስረዳሉ። ስለዚህ ብዙዎቻችን ስለምንቀጠርበት ድርጅት በደንብ ልናቅ፣ በደንብ ስለዛ ጉዳይ ልናቅ ይገባል። ለምሳሌ እዚህ ድርጅት ሲመጡ ምን ጠቅማለሁ ብለው ያስባሉ? እዚህ ድርጅት እርስዎ በመቀጠሮት ወይም አንቺ ወይም አንተ በመቀጠር ምንድን ነው የምትጠቅመው ለዚህ ድርጅት የሚሉ ጥያቄ ሊነሱ ይችላሉ። ስለዚህ ስለ ድርጅቱ በደንብ ካወቅን ግን ምን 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 ስራዎችን እየሰራ እንደሆነ ካወቅን በደንብ ልንመልሰው ስለምንችል ቀድመን እነዚህን ጉዳዮች ልናቅ ይገባል። ስለዚህ ስለ ድርጅቱ ስለሚቀጠሩበት ወይም interview ስለሚሄዱበት ድርጅት በደንብ ሊያውቁ ልታቂ ይገባል ማለት ነው። ሌላው ደሞዝ ምን ያህል ነው? ቅድም እዛ ጋም ለማንሳት ሞክሬያለሁ። ስለ ደሞዝ ጉዳይ ቀደም አንስተናል። ቃለመጠይቅ የሚያደርገው ሰው እስኪያነሳው ድረስ እንጠብቃለን ማለት ነው። ቀደም ብለን ስለ ደሞዝ ጥያቄ ማቅረብ የለብንም። ምክንያቱም ለስራው ብቁ ተብለው ለቅጥር አልታሰቡም ይሆናል። ስለዚህ ጥሩ የሚሆን የሚጠይቆትን ሰው ስለ ደሞዝ ካነሳ ይህ ደግሞ በጉዳዩ ላይ በስፋት ለማውራት እድል የሚፈጥር ይሆናል ሲሉም ይመክራሉ ማለት ነው። ስለዚህ ሁልጊዜ ስለ ደሞዝ እኛ መጠየቅ የለብንም። እነሱ ራሱ ምን ያህል ያዋጣል፣ እኛ ጋር ደሞዝ በምን ያህል እንድንቀጥር ትፈልጋለህ የሚሉ ጉዳዮች ያነሳሉ። እነሱ ቢያነሱት ይሻላል እና ከዛም በኋላ የራሳችንን ስሜት ብንገልጽ ነው የሚሻለው እንጂ ቀድመን እንደዚህ አይነት ጉዳዮችን መጠየቅ የለብንም። ስለዚህም ስናወራም ደግሞ ስለ ደሞዝ የሚሰማንን ስሜት ማለት ያዋጣናል ብለን የምናስበውን ብንጠይቅ መልካም ነው። በተለይ ደግሞ ስለ ተቋሙ በደንብ ካወቃችሁ የደሞዙን scale በደንብ ታውቁታላችሁ። ከዚህም በፊት ቦታው ላይ ሲሰሩ የነበሩ የደሞዝ scale ኦችን ታውቃላችሁ። አንዳንዴ ከሚቀጥሩት በላይ ወይም ደግሞ ተቋሙ ከያዘው ደሞዝ በላይም ስንጠይቅ ደግሞ ሊጥሉንም ሊችሉ ይሆናል፣ አይታወቅም። ስለዚህ እነዛን ነገሮችም አብሮ ማጣራት ጥሩ ነው። ስራውን በጣም የምፈልገው መሆኑን ማሳየት ተገቢ አይደለም። ሊናገሩ የሚገባው በስራው ላይ ጥሩ ፍላጎት እንዳለና ለዛም የሚሆን ብቃት እንዳለ ብቻ ነው። ሌላው ቃለ መጠይቅ አድራጊውን ለማማለል አለመሞከር። ብዙዎቻችን እዚህ ጋር ምንድን ነው እንግዲህ እኔ እንደዚህ ነበርኩ እንደዚህ ነበረ ብቻ አንዳንዴ ወጣ የምንለው ነገር አለን ስለ ፖለቲካ ወይም ደግሞ በቃ አለ አይደለ ያ ሰው እንደዚህ አይነት ነገር ይፈልጋል ብለን ቀድመን የምናስበው ቀድመን ግምት የምንሰጠው ነገር አለን ብዙን ጊዜ ሰዎችና ብዙዎቻችን አሁን ለምሳሌ የሆነን ሰው እንኳን ባናቀው ራሱ ሳናቀው ገና ሳንቀርበው ይሄ ሰው ማለት እንደዚህ ነው እንደዚህ ነው ብለን እንዲሁ የምንጠላው ሰው እንዲሁ ደግሞ ደስ የሚለን ሰው ከዛ ስንቀርበው ደግሞ እንዳልጠበቅ ነው የሚሆንልን ሰው አለና ስለዚህ ቃለ መጠይቅ አድራጊው ማማለል እንዳትሞክሩ ይላሉ ባለሙያዎች ማለት ነው። በመጨረሻም ባለሙያዎቹን የሚያስማማ ነጥብ ነው። ከማንም በላይ ለዚህ ስራ የምመጥነው እኔ ነኝ በሚለው በዚህ አባባል ላይ ባለሙያዎች እንግዲህ ዘንድ መግባባት የለም። አንዳንዶች ይህ ያለንን ጥንካሬና በራስ መተማመን ያሳያል ይላሉ። ሌሎች ደግሞ ተፎካካሪዎችንን በማናውቅበት ሁኔታ ራስን ይህንን ያህል ከፍ ማድረግ ተገቢ አይደለም በሚል ይሞግታሉ። በሌላ ጥግ ደግሞ ለዚህ ስራ በጣም ብቁ ነኝ ብዬ ባላስብም እመራዋለሁ ማለትም አይመከርም። በአጠቃላይ በስራ ቃለ መጠይቅ በምንቀርብበት ወቅት ያለንን ደካማ ጎን ከማሳየት ይልቅ ያለንን ተግባራዊ ልምድ መግለጽ ተገቢ ነው። ሌላው በተጨማሪ ፈጽሞ አላውቅም ማለት የለብንም ይላሉ። አላውቅም ማለት እንግዲህ ሁላችንም ዝግጁ ልንሆን ይገባል። አላውቅም የሚለው ነገር የሚመጣው ከዛ ተቋም አሰራር ውጭ ሲሆን ነው። በእርግጥ አንዳንዴ በማናቀውን ጉዳይ አውርተን ሌላ ችግር ውስጥ ከምንገባ፣ ሌላ ተገቢ ያልሆነ አይን ውስጥ ከምንገባ አለማወቅ እንትና ኃጢአት አይደለም። ነገር ግን ምንድን ነው የሄድ ነው እዛ ተቋም ነው አይደለ? ልንቀጠር ነው እዛ ተቋም። አንዳንዴ professional ወይም ደግሞ ተያያዥ ከትምህርታችን ጋርም ተያያዥ የሆኑ ጥያቄዎች ሊሆኑ ይችላሉ የሚጠየቀውና መሞከር ነው። ከምንም በላይ ያለንን ነገር መሞከር፣ ሰዎች የሚናገሩትን ነገር ቶሎ ለመረዳት መሞከር፣ ከዛ ደግሞ አላቅም ከማለት ይልቅ ደግሞ ያንን ከሱ ጋር የሚቀራረብ ነገር ለመመለስ መሞከር የተሻለና ጥሩ እንደሆነ ነው የሚታመነው ማለት ነው። ብዙዎቻችን እንግዲህ ወደ ስራ ለመግባት ወይም ደግሞ ቃለ መጠይቅ እንግዲህ የጽሁፍ ፈተናውን ካለፍን በኋላ ነው ቃለ መጠይቅ የምንገባው። አንዳንድ ቦታ ደግሞ ቃለ መጠይቆች የሚቀድሙበት መንገዶች ሊኖሩ ይችላሉ እና ብዙውን ጊዜ ቃለ መጠይቅ ልናደርግ ስንሄድ መረጋጋት፣ አለባበሳችን፣ ፕሮቶኮላችን፣ ሁለ ነገራችን የተሟላ መሆን አለበት። እንዲሁ ተዝረክርከን መሄድ የለብንም። አንዳንዴ በፊልምም በተለያዩ ነገሮች የምናያቸው ነገሮች አሉ። ወደ ስራው ዓለም ለመሄድ ስንል ይሄ ነቃ ያለ ሰው መሆን ይጠበቅብናል። ይሄ አንዱ ስራው ነው። በተለይ የየስራው እንትኖች ይለያያሉ። አንዳንዴ በጣም ከ customer ጋር ወይም ደግሞ ፊት ለፊት ከተስተናጋጅ ጋር የምንቀርብበትም ሊሆን ይችላል። ለስሜታችን ተገዢ አለመሆን አንዳንዴ አለ አይደለ፣ ስናወራ ውስጣችን ፍንቅል ብሎ የምናወራው፣ ከዛ ልክ መስሎን ደግሞ እነሱ ዝም ሲሉን እኛ ደግሞ የምንቀጥልበት ነገር፣ ግን እያንዳንዱ ነገር የምንመልሳቸው ነገሮች የተጣሩ ጥሩ ነገር ቢሆኑ ይመረጣል ማለት ነው። ስለዚህ በእያንዳንዳችን አሁን ያነሳናቸው ሁላችሁንም ለቃለ መጠይቅ በምንሄድበት ሰዓት እነዚህን ነገሮች ባለማድረግ እስቲ ሞክሩት፣ እንድትሞክሩት ነው ሀሳቡን ያነሳሁት በነገራችን ላይ። እናም እነዚህ ጥናቶች ናቸው ያቀረብኩላችሁ ጥናቶች ናቸው። እናንተ ደግሞ እስቲ ሞክሩትና ተጠቀሙበት። ለስራው ስትሄዱ እነዚህ ነገሮች አሁን ያነሳናቸውን ደሞዝ ምን ያህል ነው ብሎ አለመጠየቅ፣ ድርጅቱን ምን ይሰራል የሚለውን በደንብ ማወቅ፣ ይህን ስራ በጣም እፈልገዋለሁ አለማለት፣ በተጨማሪም አላውቅም ማለት፣ ከዛ ደግሞ ምንም ደካማ ጎን የለኝም ብሎ ማሰብ፣ ይህ ስራ ምን ያህል የእረፍት ቀናቶች አሉት፣ እንዲሁም ደግሞ አለቃዬ ብቁ አይደለም ማናናቅ ነው። አለቃዬ ብቁ አይደለም ማለት ምን ዋስትና አለን ይሄኛውስ አለቃችን ብቁ ላለመሆኑ? ስለዚህ ቀድመን እንደዚህ አይነት ነገሮችን መጠንቀቅ ይኖርብናል። የአሁኑን ስራዬን አልወደውም። በእርግጥ ቀደም ብዬ እንዳነሳሁትም ብዙዎቻችን በያለንበት ዘርፍ ላይ ወደነው ነው የምንሰራው የሚለው ትልቅ ጥያቄ ነው። በ professional በሆነ ስራችን ወይም በምንወደው ስራ፣ በ talent ኣችን፣ በቃ ውስጣችን በሚፈልገው ነገር ላይ ላንሰማራ እንችል ይሆናል። ነገር ግን እስካለንበት ድረስ መስራት መልመድ ጥሩ ነው። በነገራችን ላይ አንዳንዴ የማንወደውም ስራም ቢሆን እኮ መልመድ ጥሩ ነው። ብዙ ሰዎች በዛው ሊቀጥሉ ይችላሉ አይደለ? ወይ ደግሞ ስራውን ወደውትም በዛ ስራም ውጤታማ የሚሆኑ ሰዎች አሉ። በእርግጥ ለራሳችን የምንነግረው ነገር ነው። ማንችለው ነገር የለም፣ እንችላለን እያልን ነው አይደለ? የሰው ልጅ ማይችለው ነገር የለም። ስለሚችል፣ ብዙ ነገር መፍጠር ስለሚችል የግድ ስራውን አለመውደድ፣ ምናልባት ስራውን አለመውደድ ሳይሆን አካባቢ ያለውን ሁኔታዎች ላይመቹን ይችላሉ። ለብዙ ነገር ላይጋብዙን ይችላሉ። የምናያቸው ነገሮች ጥሩ ላይሆኑ ይችላሉ። ከሚሰጠው ስራ ውጪ የሚሰሩ ስራዎች ሊኖሩ ይችላሉ ከታዘዝነው ውጪ እና አንዳንድ ደስ የማይሉ ነገሮች ይኖራሉ። ነገር ግን ያንን environment ኣችን ያለንበትን አካባቢ ምቹ ማድረግ የእኛም ድርሻ ነው። ነገር ግን ይህንን ማወቁ አይከፋም። የሆነ ሰዓት ላይ እኛ ራሱ በምንወደው ስራ ላይ በምንሰማራበት ሰዓት ሊያስፈልገን ይችል ይሆናል፣ ሊጠቅመን ይችላል። የማይጠቅም ነገር የለም። ማወቅ የሚጎዳ ነገር የለም። ስለዚህ እነዚህ ነገሮች እንግዲህ በመተው ወደ interview ስትሄዱ ሞክሩት፣ እንድትሞክሩት ነው። በነገራችን ላይ ሞክሩትና እስቲ ያረጋግጡ። ጥሩ ነው ማረጋገጥ። አንድን ነገር ከማለት ይልቅ ማወቁ ማየቱ ጥሩ እንደሆነ ነው የሚሰማኝና ብትሞክሩት ብዬ ነው። እነዚህን እንግዲህ በስራ ቃለ መጠይቅ ወቅት ልንላቸው የማይገቡን ነጥቦችን በዚህ መልክ እንግዲህ ላቀርብላችሁ ወድጃለሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ፣ የእናንተንም ተሞክሮ፣ ምክንያቱም የመማማሪያ መድረክ ነው። እናንተስ ምን አድርጋችሁ ነው እስቲ በስራው ስትገቡ በ interview ያለፋችሁት እንዴት አድርጋችሁ ነበረ የሚለውንም አጋሩን። ሌሎች ደግሞ ከእናንተ ይማራሉ የሚል ሀሳብ አለኝ። Share like ማድረግ አትርሱ። የቻናላችን ቤተሰብ ያልሆናችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ እንላለን ማለት ነው። የዛሬውን በዚህ ላይ ጨርሻለሁኝ። በያላችሁበት ሰላም ፍቅሩ ብዝት እንዲልላችሁ ተመኘሁ።